ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናዎቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር ፋሲካው ታደሰ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናልፋለን። የጋምቤላ ክልል የልዩ ኃይል አባላትና ወጣቶች ከቀደምት አባቶች በወረሱት የጀግንነት ወኔ ኢትዮጵያን ለመታደግ በተሰማሩበት የግዳጅ ቀጠና የፈጸሙት አኩሪ ገድል ሁሌም በታሪክ የሚዘከር መሆኑን የክልሉ ርዕሰ መስተዳድር አቶ ኡመድ ኡጅሉ ተናገሩ። የክልሉ ልዩ ኃይል አባላት በግዳጅ ቀጠና የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣታቸው የእውቅናና ልዩ የማዕረግ እድገት ተሰጥቷቸዋል። ሚፍታህ አብዱል ቃድር ዝርዝር አለው።
የጋምቤላ ክልል የልዩ ኃይል አባላት የሀገርን ሉዓላዊነት ለማስከበር በተካሄደው የህልውና ዘመቻ በመሳተፍ ተልዕኳቸውን በጀግንነት በመወጣታቸው በክልሉ መንግስት ምስጋናና እውቅና የተሰጣቸው ሲሆን የማዕረግ እድገትም ተበርክቶላቸዋል። ሰላምን በማስከበር የህግ የበላይነትን ለማረጋገጥ የበኩላቸውን አስተዋጽኦ በማበርከታቸው ምስጋናና የማዕረግ እድገት ያገኙ የክልሉ የልዩ ኃይል አባላት በበኩላቸው ለተሰጣቸው እውቅና መደሰታቸውን ገልጸዋል።
የነበረው ግዳጅ አፈጻጸም እጅግ በጣም አማራቂ የሆነው ግዳጅ አቅም ፈጥሯል። በጠላት ላይ ብዙም ኪሳራም አድርሷል። ብዙ ድልም አከናውኗል። ዛሬም ለተደረገልን ዝግጅት እጅግ በጣም ነው የምናመሰግነው ክልሉ ማለት ነው።
ክልላችን ያዘጋጀልን የእውቅና ስነ ስርዓት ላይ እንደ ሻለቃ አዛዥነቴ በጣም ልዩ ደስታ ነው የሚሰማኝ።
ጥሪም ሲደረግልን ያው በደስታ ነው የተቀበልነው። ሄደን ያው በሚገባ አስፈጽመን መጥተናል።
የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የክልሉ የልዩ ኃይል አባላት ከራሳቸው ይልቅ አገርን በማስቀደም ከሌሎች የጸጥታ ኃይሎች ጋር በመቀናጀት ለፈጸሙት የጀግንነት ታሪክ የላቀ እውቅናና ክብር ይገባቸዋል ብለዋል።
የክልሉ ልዩ ኃይል ፖሊስ በግንባር በመሰለፍ አገሩን ከቅጥረኛ የውስጥ ጠላትና ከወራሪ የውጭ ኃይል በመከላከል አገሩን ለመዳን በፈጸመው ተጋድሎ መላ የጋምቤላ ሕዝብ ታላቅ ኩራት የተሰማ መሆኑን ለመግለጽ ይፈልጋለሁ።
የልዩ ኃይል አባላት ከቀደምት አባቶች አኩሪ የጀግንነት ታሪክ በመማር ምንጊዜም ለተጨማሪ ኃላፊነት ራሳቸውን ማዘጋጀት እንደሚጠበቅባቸውም ነው የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የተናገሩት።
የተላላኪዎቹ አገር የማተራመስ ሴራ በማከሸፍ ለሰራችሁት ስራ ኢትዮጵያ ሀገራችሁ ሁል ጊዜ እናንተን ታመሰግናለች። ይህ ከቀደምት አባቶቻችን የተረከባችሁ የሀገር ሉዓላዊነት የመጠበቅ ቁጭት በእያንዳንዱ ወጣት ትውልድ አእምሮ ውስጥ መኖር ስለሚገባው ከግዳጅ ቀጠና የተመለሳችሁ ይሁን ያልዘመታችሁ የክልላችን የጸጥታ አካላት አገር የማዳን ተልዕኮ ምንጊዜም ራሳችሁ ዝግጁ መሆን እንዳለባቸው በዚህ አጋጣሚ ለማሳሰብ ይወዳለሁ።
የክልሉ ፖሊስ ኮሚሽነር ተወካይ ዋና ኢንስፔክተር ዋንጫው ቦንግ በበኩላቸው እውቅና ላገኙ የክልሉ የልዩ ኃይል ፖሊስ አባላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
በመዘመት የተጣለባቸው ነገራዊ ግዴታው ተልዕኮ በድል መፈጸማቸው በሰላም መመለሳቸው የተሰማኝ ልባዊ ደስታ በራሴና በክልሉ ፖሊስ ስም ላቅ ያለ ምስጋና ያቀርባል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቡንዊው የክልሉ ልዩ ኃይል አባላት ከሌሎች የጸጥታ አካላት ጋር በመሆን የክልሉን ሰላም ማስቀጠል እንደሚጠበቅባቸው አሳስበዋል።
ለክልላችን ሰላምና ደህንነት በመጠበቅ በእናንተና በሌሎች ጸጥታ ኃይል ጥረት የክልል ሰላምና ጸጥታ እንዲጠበቅ አደራ ይላሉ።
በግዳጅ ላይ ለነበሩ የክልሉ የልዩ ኃይል አባላት ከእውቅና በተጨማሪ ከሳጅን እስከ ኮማንደርነት የሚደርስ ማዕረግ የተሰጣቸው ሲሆን በጀግንነት ለተሰዉ የልዩ ኃይል አባላት ቤተሰቦች ደግሞ የገንዘብ ድጋፍ ተበርክቶላቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የመገጭ መስኖ ፕሮጀክት በተያዘለት ጊዜ እንዲጠናቀቅ አስፈላጊውን ድጋፍና ክትትል እንደሚያደርግ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ የመገጭ መስኖ ፕሮጀክት የግንባታ ሂደት ሲመለከቱ ፕሮጀክቱ በጥናትና ዲዛይን ችግር ለረዥም ዓመታትም ግንባታው መጓተቱን አንስተዋል። አሁን ላይ ያሉ ችግሮችን በመለየት የፕሮጀክቱ ግንባታ ለማፋጠን እየተደረገ ያለው ጥረት የሚበረታታ መሆኑንም ገልጸዋል። የመገጭ መስኖ ፕሮጀክት ተጠናቆ ወደ አገልግሎት እንዲገባ የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግም ነው ርዕሰ መስተዳድሩ የተናገሩት።
በሂደት በተፈጠረው የጥናትና የዲዛይን ችግር እንደገና መልሶ የመስራት ሁኔታ ነው ያለው። አሁን አያያዙን ስናየው ጥሩ ጅምር ነው። በአጭር ጊዜ ብዙ ስራ ለመስራት ጥረት አድርገዋል። ይህን እንግዲህ አፋጥነው ከሰሩ እና አፋጥነው እንዲሰሩ ደግሞ ተከታታይ የሆነ ድጋፍ እኛም በየደረጃው ያለው አመራርም የአካባቢው ህብረተሰብም ካደረገላቸው አሁን በተቀመጠው የጊዜ ገደብ ያጠናቅቁታል ብለን ተስፋ እናደርጋለን። ይህን በተጠናከረ ሁኔታ የክልሉ መንግስትም ክትትልና ድጋፍ እያደረገ በተለይ በፌዴራል ደረጃ ያለ ፕሮጀክት ስለሆነ ተገቢው ስራ በተገቢው ጊዜ እንዲያከናውን የበኩላችን አስተዋጽኦ እናደርጋለን።
የመገጭ መስኖ ግድብ ግንባታ ፕሮጀክት ስራ አስኪያጅ አቶ ኤርሚያስ በጋሻው በበኩላቸው አሁን ላይ የፕሮጀክቱ የግንባታ ሂደት 74% መድረሱን ተናግረዋል። አሚኮ እንደዘገበው ፕሮጀክቱ በ2016 ዓ.ም ለማጠናቀቅ ሰፊ ርብርብ እየተደረገ መሆኑንም ገልጸዋል።
አሁን ግድቡ ያለው physical አፈጻጸሙ 74.8% ላይ ይገኛል። Financial አፈጻጸሙ 62% ላይ ነው ያለው። ሌላ technically ስናይ ስራውን ዋና ዋና ስራ የምንላቸው ግድቡ ነው ዋናው። ሁለተኛው የውሃ ማስተንፈሻ የምንለው አለ፣ spillway የምንለው ማለት ነው። ሌላ intake tower የምንለው አለ፣ ውሃ የሚዘጋበት የሚከፈትበትና የምንቆጣጠርበት ነው። ሌላ conduit የምንለው ውሃ የምናሳልፍበት መስመር ነው ያለው። እነዚያውም በጥሩ progress ላይ ያሉ ናቸው ሁሉም።
የፌዴራል ቤቶች ኮርፖሬሽን በገርጂ አካባቢ ያስገነባውን ቤቶች እያስመረቀ ነው። የአልሙኒየም formwork ቴክኖሎጂን በመጠቀም የተገነባው የገርጂ መኖሪያ መንደር በ18 ወራት ተገንብቶ መጠናቀቁ ለሌሎች ሀገራዊ ፕሮጀክቶች አቅም እንደፈጠረ ማሳያ የሚሆን ነው ተብሏል። የቴክኖሎጂ እውቀት ሽግግሩን በሀገር ውስጥ እንዲቀርና ኢትዮጵያን ባለሙያዎች ልምድ እንዲያገኙ በማድረግ ስራው መሰራቱ ተነግሯል። የገርጂ መኖሪያ መንደር ምርቃት ስነ ስርዓትን እየተከታተለች የምትገኘው ባልደረባችን መቅደላዊት ደረጀ በቀጥታ መስመራችን ላይ ነው የምትገኘው። መቅደላዊት፣ አጠቃላይ የምርቃት ስነ ስርዓቱ ምን ይመስላል የሚለውን ለተመልካቾች ብታደርሽ።
አመሰግናለሁ ፋሲካው። እንግዲህ ቀደም ሲል በዜናው ላይ እንደተጠቀሰው የፌዴራል ቤቶች ኮርፖሬሽን በዛሬው ዕለት በቀበና አፓርትመንትና በገርጂ ደግሞ በአልሙኒየም formwork የተሰራ የመኖሪያ መንደር አስመርቋል። በዚህ የምረቃ ስነ ስርዓት ላይ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ እና የካቢኔ ጉዳዮች ሚኒስትር እንዲሁም የፌዴራል ቤቶች ኮርፖሬሽን የቦርድ ሰብሳቢ አቶ ተፈሪ ፍቅሬ ተገኝተዋል። እንዲሁም ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የተለያዩ ሚኒስትሮች፣ ሚኒስትር ዴኤታዎች፣ አምባሳደሮች፣ የሃይማኖት አባቶችና የፌዴራል ቤቶች ኮርፖሬሽን የቦርድ አባላት ተገኝተዋል። የፌዴራል ቤቶች ኮርፖሬሽን ስራ አስፈጻሚ አቶ ረሻድ ከማል ላለፉት 28 ዓመታት የአቋርጦት የነበረውን ቤት የመገንባት ስራ ጀምሮ ከ4 ዓመታት ወዲህ ደግሞ የተለያዩ ስራዎችን መስራቱን ኮርፖሬሽኑን ገልጸዋል። ኮርፖሬሽኑ ከጀመራቸው የተለያዩ ፕሮጀክቶች መካከል በዛሬው ዕለት የተመረቁት የቀበና አፓርትመንትና አሁን የምንገኝበት የገርጂ የመኖሪያ መንደር አንዱ መሆኑንም ጠቅሰዋል። ይህ ዘመናዊ የግንባታ ቴክኖሎጂን በመጠቀም ኢትዮጵያውያን ባለሙያዎች ልምድ ወስደው በኦቪድ ኮንስትራክሽን ድርጅት እንደተሰራም ነው የተነገረው። በዚህ የገርጂ መኖሪያ መንደር የተገነባው መኖሪያ ቤት በ18 ወራት የተጠናቀቀ ሲሆን 16 ብሎኮችና 510 ቤቶችን የያዘ ነው። ለዚህም ደግሞ 3.6 ቢሊየን ብር ወጪ እንደተደረገበት ነው ከዋና ስራ አስፈጻሚው የሰማነው። ቤቶች ኮርፖሬሽን አሁን በያዘው መንገድ ቤቶችን ለመገንባት ሲነሳ የኮቪድ-19ን ጨምሮ የተለያዩ ችግሮች እንዲሁም ደግሞ የኮንስትራክሽን ግብአቶች እጥረት ገጥሞት ዛሬ ላይ መድረሱን እንዲሁም ደግሞ ዛሬ ላይ ቤቶችን ለማስመረቅ መድረሱን ነው ዋና ስራ አስፈጻሚው የተናገሩት።
መቅደላዊት፣ እንግዲህ ቀደም ሲል እንደተነሳው በ18 ወራት ነው ግንባታው የተጠናቀቀው። የእነዚህ የጋራ መኖሪያ ቤቶች በተለይ የገርጂ መኖሪያ መንደሩ ማለት ነው። ከቴክኖሎጂ አጠቃቀም አንጻር የታዩት መልካም ልምዶች እንዴት የሚነሱ ናቸው? የግንባታ ቴክኖሎጂው ላይ ምን የተለየ ነገር ነበር የሚለውን ደግሞ ብታነሽ።
አዎ፣ አንተም እንዳልከው እንግዲህ ፋሲካው aluminium formwork የተሰኘው ይህ ዘመናዊ የግንባታ ቴክኖሎጂ ጥራትን፣ ፍጥነትንና ዘመናዊነትን ያካተተ ስለመሆኑ በባለሙያዎች የተነሳ ነበር። ይህ ቴክኖሎጂ እንግዲህ ከዚህ በኋላም በተለያዩ ሀገራዊ ፕሮጀክቶች ለመጠቀም አቅም መፈጠሩም ነው እንደዚሁ የተገለጸው። ይህን ለመጀመሪያ ጊዜ የተተገበረው aluminium formwork የተሰኘው ቴክኖሎጂ ጊዜን በመቆጠብ ከብክነት የጸዳ ግንባታ ለማከናወን እንደሚያግዝም ነው የተነገረው። በዚሁ የምረቃ ስነ ስርዓት ላይ ተገኝተው መልእክታቸውን ያስተላለፉትና የክብር እንግዳው የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ተፈሪ ወርቁ እንዲሁም የካቢኔ ጉዳዮች ሚኒስትሩ ማለት ነው የቤት ፈላጊዎችን ጥያቄ ለመመለስ ኮርፖሬሽኑ የሚሰራውን ስራ በተለያዩ ዘዴዎች በመታገዝ መስራት እንዳለበትም እንደዚሁ ሀሳብ አቅርበዋል። መንግስትም ደግሞ ለቤት ፍላጎቱ ፕሮጀክቶች መሳካት የበኩሉን ድርሻ እንደሚወጣምና ድጋፉን ከዚህ ቀደም ሲያደርግ እንደነበረው አጠናክሮ ይቀጥላል ነው ያሉት። እንግዲህ በማታው የዜና ሰዓታችን ደግሞ የተነሱ ሌሎች ጉዳዮችን አካተን ለተመልካቾቻችን መረጃዎችን የምናደርስ ነው የሚሆነው።
መቅደላዊት ደረጀ በቀጥታ መስመር ላደረሽ መረጃ እናመሰግናለን።
የዲጂታል ዘመን ያመጣውን በረከት ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የሰባት ሰዓት ዜና አሁንም እንደቀጠለ ነው። በጋምቤላ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በተለያዩ የልማት ዘርፎች በመሳተፍ በክልሉ የታዩ ለውጦችን ለማስቀጠል የጋራ ኃላፊነታቸውን እንደሚወጡ ተናግረዋል። በክልሉ ከሚንቀሳቀሱ ፓርቲዎች በመስክ ምልከታ ላይ የተሳተፉት የኢዜማ፣ የጋህነንና የብልጽግና ፓርቲ አመራሮች ችግሮችን በጋራ ለመፍታት በሀገራዊ ጉዳዮች ላይም ተቀራርበው ለመስራት ሀሳባቸውን ገልጸዋል። የፓርቲዎቹን አመራሮች ያነጋግራቸው ሚፍታህ አብዱልቃድር ነው። ተከታትለን እንመለስ።
አንድ አወራ ፓርቲ ነበረ። ሁሉም ፓርቲዎችን አቅፎ ወይ አንድ ላይ እንዲሰራ የመስራትን ፍላጎት አልነበረም። ግን የአሁኑን ፓርቲን ብልጽግና ጥሩ ነው። የአብሮነትን አንድ ላይ መስራትን ለምሳሌ አሁን ባለበት ስንሄድ አንድ ላይ ነው ሄድ ነው። እንደ መንግስትም እንደ ፓርቲም እኔ በጣም ደስተኛ ነኝ።
ወደ ታች ወርደን ህብረተሰቡ ጋር ያለውን ችግር በአካል ደርሰን ለማየት ችለናል። የማንኛውም ልማት መሰረት ስለሆነ በሰላሙ ዙሪያ በጋራ እንሰራለን፣ በልማቱ ዙሪያ ደግሞ በጋራ እንሰራለን። ከዛም አልፎ በተለያዩ ፖለቲካዊ የሆኑ ነገሮች ደግሞ በመወያየት የጋራ የሆነ አስተሳሰብ እንዲኖር እንሰራለን ማለት ነው።
ብልጽግና ፓርቲ ጉባኤ በኋላ የተቀመጡ አቅጣጫዎች አሉ። አንዱ ልማት ስራዎቻችን በደንብ መፈተሽ አለበት። ከዛው እንደገና ከ90 ቀናት እቅድ አቅደናል። እሱንም ወደ ታች ምን ያህል ወርደዋል የምለው ነገር እሱን ለመፈተሽ ነው እና እንደዚህ ስንመጣ ከሌሎቹ ፓርቲዎች ጋር ስንመጣ በጣም ትልቅ ደስታ ነው የሚሰማኝ። አንድነታችን ደግሞ በዚህ ተጠናክሮ መቀጠል አለበት።
ጥሩ ጅምሮችን አሉ። እነዚህ ጅምሮችን መቀጠል አለበት እንደ መንግስት። ትንሽን ያልተሰሩት ነገሮችን እንዲሰራ ማድረግ ነው። እኛም ልዩነታችን አሁን በህብረተሰብ ላይ ምንም ልዩነት የለንም። በሰላም ዙሪያ ደግሞ ምንም ብዙ ልዩነት የለንም። ምናልባት የርዕዮተ ዓለም እንትኖች ካልሆኑ በስተቀር በእነዚህ በልማቶችን በሰላም ዙሪያ ልዩነት አይኖርንም።
ኑዌር ዞን አካባቢ ያሉ አብዛኛው በጣም ዝቅተኛ የሆኑ አካባቢ ስለሆኑ ብዙ ጊዜ በጎርፍ አደጋ የሚጠቁ ቦታዎች ናቸው። እነዚህ ቦታዎች ውሃ የሚተኙ ቦታዎች ናቸው እና አሁን የተሰራ ያለው የተፋሰስ ስራ በጣም የሚያበረታታና መቀጠል ያለበት ነው። ካንካን የሚባል አካባቢ እዛ ጋር ያየነው የመንገድ ችግር አለ። በዛ አካባቢ ያለው ትምህርት ቤት ደግሞ የተሰራበት material standard ኡ እየጠበቀ አይደለም።
አሁን የልማት ጉዳይ የአንድ ፓርቲ ጉዳይ አይደለም። የራብ ጉዳይ የአንድ ፓርቲ ጉዳይ አይደለም። የሁላችን ጉዳይ ስለሆነ ታች ህዝቦቻችን ደግሞ የአንድ ፓርቲ ጉዳይ አይደለም። ህዝቡ ጋር ያለው የነበረው የልማት ችግር፣ የእርሻ ችግር የምለው ነገር በደንብ እንደዚህ በጋራ ስናይ ለቀጣዩ ስራዎቻችን ትልቅ ጉልበት ነው የሚሰጠን ማለት ነው።
የአፈር ማዳበሪያን ለአርሶ አደሮች ተደራሽ ለማድረግ የ15 ቢሊዮን ብር ድጎማ መደረጉን የግብርና ሚኒስቴር አስታወቀ። በዚህም በመጪዎቹ ቀናት የአፈር ማዳበሪያ ዋጋ ላይ ለውጥ እንደሚኖር ተገልጿል። ሚኒስቴር መስሪያ ቤቱ በግብዓት አቅርቦትና ስርጭት ዙሪያ ከአማራ፣ ቤንሻንጉል ጉሙዝና ሲዳማ ክልሎች የዘርፉ የስራ ኃላፊዎችን ጨምሮ ከግብዓት አቅራቢ ባለድርሻ አካላት ጋር በባህር ዳር ምክክር አድርጓል። ራሄል ፍሬው።
2014-15 የምርት ዘመን ግብዓት የሚውል አፈር ማዳበሪያ አቅርቦትና ስርጭት በተመለከተ የግብርና ሚኒስቴር ከባለድርሻ አካላት ጋር ምክክር አድርጓል። በምርት ዘመኑ በአፈር ማዳበሪያ የታየው የዋጋ ንረት ምርትና ምርታማነት ላይ ሊያሳድር የሚችለውን ተጽዕኖ ለመቀነስ ለማዳበሪያ ግዥ ከዋለው 60 ቢሊዮን ብር ውስጥ መንግስት የ15 ቢሊዮን ብር ድጎማ ማድረጉን ነው በግብርና ሚኒስቴር የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ ተስፋ በመድረኩ ያስታወቁት።
ምርትና ምርታማነት የመጨመር ጉዳይ የአንድ አርሶ አደር ብቻ አይደለም፣ የመንግስት ትልቅ assignment ነው። ስለዚህ በአጠቃላይ ዘንድሮ የገዛነው የአፈር ማዳበሪያ ወደ 60 ቢሊዮን ብር የሚሆነው የዚህን 25% almost ወደ 15 ቢሊዮን ብር መንግስት እንደ ማበረታቻ ወይም ደግሞ subsidy አድርጓል። ይሄ በኢትዮጵያ የአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ የመጀመሪያ።
በምርት ዘመኑ ከተገዛው ከ9 ሚሊዮን ኩንታል በላይ አፈር ማዳበሪያ ለአርሶ አደሩ እየተከፋፈለ እንደሚገኝም ጠቁመዋል።
አሁን ላይ ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ነው በአዲስ ግዢ የፈጸምነው። የከረመ ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ ነበር። በድምር ለዚህ ዓመት ለ14 ለ15 ምርት ዘመን ወደ 15.1 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን ነው ፕላን አድርገን ይዘን ስንሰራ የቆየ ነው። አሁን 10 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ ደርሷል። ከ10 ሚሊዮን ኩንታል የአፈር ማዳበሪያ 9 ሚሊዮኑን ወደ ተለያዩ የሀገራችን destinations አድርሰናል።
የመንግስት ድጎማ ምርትና ምርታማነት ላይ የላቀ ለውጥ እንደሚኖረው የአማራና የሲዳማ ክልሎች የግብዓት ዘርፍ ኃላፊዎች ይገልጻሉ።
በፊት ከነበረው ከ200% በላይ ነው ጭማሪ የነበረው ዋጋው። ከ1700 ብር NPS ዝርያ ወደ 4600 ብር፣ ዩሪያ ደግሞ ከ1600 ብር ወደ 4900 ብር የገባበት ሁኔታ ነው የነበረው። መንግስት ይህን ችግር ወስዶ በብዙ ችግር ውስጥ እንኳን ሆኖ የተወሰነ ድጎማ አድርጎ አሁን በዚህ ዓመት የዋጋ ቅናሽ መኖሩ በራሱ ተስፋ ሰጭ ነገር ስለሆነ ይሄ በጣም በትልቁ የሚታይ ነው።
ወደ መንግስት በተደጋጋሚ ሲጮህ የነበረ አርሶ አደርና 15 ቢሊዮን ማካካስ ማለት ትልቅ ነገር ነው። ስለዚህ እንደ ሲዳማ ክልልም ይሄ ጥሩ ይሆናል ብለን ነው የምናስበው።
የመንግስትን ማበረታቻ ውጤታማ ለማድረግ ትራንስፖርተሮች በኃላፊነት እየሰሩ ስለመሆኑ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ምክትል ስራ አስፈጻሚ አቶ ስራጅ አብዱላሂ ገልጸዋል።
ማዳበሪያ ግዢው ከተከናወነና LC ከተከፈተ በኋላ በመጫኛ ወደብ ላይ በመረከብ መርከብ በመመደብ ከዛ በኋላ በባህር አጓጉዞ ጅቡቲ ካደረሰ በኋላ ጅቡቲ ላይ ደግሞ የማራገፍና የማሸግ አገልግሎት ሰጥቶ በተሽከርካሪዎች ላይ በተሽከርካሪ በባቡር በማጓጓዝ ከዚያ በኋላ ወደ መሰረታዊ ዩኒየኖች አጠቃላይ 107 መዳረሻ መጋዘን ቦታዎች አሉ። ወደ እነዚህ ማጓጓዝ ነው። በእነዚህ ሂደት ውስጥ በተለያዩ ምክንያቶች መዘግየቶች ይፈጠራሉ። አጠቃላይ 1,287,000 ቶን ነው ግዢ የተከናወነው። ከዚህ ውስጥ ወደ 1.1 አካባቢ ያው ጅቡቲ ደርሶ ወደ 930 ሺህ ቶን ወደ ሀገር ውስጥ አጓጉዟል።
በተደረገው ድጎማ አርሶ አደሩ ከዚህ በፊት ማዳበሪያ ሲገዛበት ከነበረ የ1100 ብር የዋጋ ቅናሽ እንደሚኖር ተገልጿል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኦሮሚያ ክልል በዜግነት አገልግሎት 6000 የቅድመ መደበኛ ትምህርት ቤቶችን እስከ 2015 መጨረሻ ገንብቶ ለማጠናቀቅ የማስጀመሪያ መርሃ ግብር ተካሄደ። ፕሮጀክቶቹ በህብረተሰቡ፣ በባለሀብቶችና በግብረሰናይ ድርጅቶች የሚሰበሰብ ወጪ የሚገነቡ መሆናቸውን የክልሉ ትምህርት ቢሮ ገልጿል። ዛማኑኤል መንግስቱ ነው ዝርዝር ያዘጋጀው።
አምና በኦሮሚያ ክልል በዜጎች አገልግሎት የተጀመረው የቅድመ መደበኛ ትምህርት ቤቶች ግንባታ ዘንድሮ በክልሉ በምስራቅ ሸዋ ዞን እስከ 2015 ዓ.ም መጨረሻ ድረስ 6000 ተመሳሳይ ትምህርት ቤቶችን ለመገንባት የስራ ማስጀመሪያ መርሃ ግብር በማከናወን ተጀምሯል። በዞኑ በኬንትሬ አንደኛ ደረጃ ትምህርት ቤት የትምህርት ቤቶቹን ግንባታ ያስጀመሩት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ፕሮጀክቱን አምና ስንጀምረው የማይቻል ቢመስልም በዜጎች ትብብር ግን እንደሚቻል ማረጋገጥ ችለናል ብለዋል።
Mana barumsa bu'uura boruu bara darbe 3000 ijaarra gaafa jennu
ባለፈው ዓመት ከ3000 በላይ የቅድመ መደበኛ ትምህርት ቤቶችን እንገነባለን ስንል ያመነን ሰው አልነበረም። እኛ ግን ገንብተን አሳይተናል። አሁንም ሁለት ትላልቅ እቅዶችን ይዘን እየተንቀሳቀስን ነው። ከነዚህ ውስጥ የዛሬው እስከ ቀጣይ 2015 ዓ.ም መጨረሻ ድረስ 6000 የቅድመ መደበኛ ትምህርት ቤቶችን ለመገንባት የሚያስችለንን የስራ ማስጀመሪያ መርሃ ግብር አከናውነናል። ፕሮጀክቶቹ ህብረተሰብን፣ ባለሀብትንና ግብረሰናይ ድርጅቶችን እንዲሁም ሌሎችን በማሳተፍ ማሳካት እንደሚቻል ማሳያ ናቸው።
የትምህርት ቤቶቹ ግንባታ በዞኑ የትምህርት ዕድል ያላገኙ ህጻናትን በቅድመ መደበኛ ክፍል ለትምህርት እንዲዘጋጁ የሚረዳም ነው ተብሏል።
Waggaa darbe naannoo mana barnoota bu'uuraa 76 hirmaannaa adda addaatiin hojjetan.
አምና በተለያዩ የህብረተሰብ ተሳትፎ 66 የቅድመ መደበኛ ትምህርት ቤቶችን መገንባት ችለናል። በዚህም 5000 የገጠር ህጻናትን ከቤት ከመዋል ወደ ትምህርት ቤት መጥተው የቅድመ መደበኛ ትምህርት እንዲያገኙ አስችሏል። በዚህኛው ፕሮጀክት ደግሞ 165 የቅድመ መደበኛ ትምህርት ቤቶችን ለመገንባት ስራ ተጀምሯል።
ለቅድመ መደበኛ ትምህርት ቤቶቹ ግንባታ የአንድ ወር ደመወዛቸውን የሰጡት የክልሉ ትምህርት ቢሮ ሰራተኞች ድጋፋቸውንም በሌሎች ልማቶች አጠናክረው እንደሚቀጥሉም ተናግረዋል።
Kun jalqaba bu'uura boruutiif mindaa.
ይሄ ድጋፍ የመጀመሪያ ነው። በቀጣይም ይህንን ድጋፍ በክልሉ ያሉ ለቅድመ መደበኛ ትምህርት የደረሱ ህጻናት ሁሉ ወደ ትምህርት ቤት እስኪገቡ ድረስ አጠናክረን እንቀጥላለን።
Gammachuu guddaadha. Kana qofaa miti bar.
በምናደርገው ድጋፍ ደስተኛ ነን። ለትምህርት ቤቱ ብቻ አይደለም ድጋፋችን፣ ለህዳሴ ግድብ፣ ለመከላከያ፣ ለሌሎችም ልማትም ጭምር። ሀገር እስክታድግ ድረስ ድጋፋችን ይቀጥላል።
በክልሉ አምና በ2014 ዓ.ም በዜግነት አገልግሎት በተሰሩ ከ3000 በላይ የቅድመ መደበኛ ትምህርት ቤቶች ከ1.3 ሚሊዮን በላይ ህጻናት ትምህርታቸውን በመከታተል ላይ እንደሚገኙም የኦሮሚያ ትምህርት ቢሮ አስታውቋል።
የመንግስት ከፍተኛ ትምህርት ተቋማትን ራስ ገዝ አስተዳደር በማድረግ የትምህርት ጥራት ለማረጋገጥ መንግስት የህግ ማዕቀፍ ቀርጾ እየሰራ ነው። ተቋማቱም የበጀትና አስተዳደር ነጻነታቸውን በማረጋገጥ እውቀት መር ተወዳዳሪነት እንዲያሳድጉ የህግ ማዕቀፉ ትልቅ ሚና እንደሚኖረው ተነግሯል። ቶማስ ኃይሉ።
በኢትዮጵያ የከፍተኛ ትምህርት ተቋማትን የፋይናንስ ወይም የበጀት፣ የአስተዳደር እንዲሁም የሰው ሀብት ነጻነታቸውን ለማረጋገጥ መንግስት የህግ ማዕቀፎችን አዘጋጅቶ ወደ ትግበራ ለመግባት ሂደት ላይ እንደሆነ ይነገራል። ትግበራው በተለይም ተቋማቱን ዓለም አቀፍ ተወዳዳሪ ለማድረግና የትምህርት ጥራትን ለማረጋገጥ ታሳቢ ያደረገ እንደሆነም ነው የሚገለጸው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ከጎረቤት ሀገራት አንጻር የኢትዮጵያ ከፍተኛ ትምህርት ተቋማት ተቋማዊ ነጻነታቸው ያልተረጋገጠ በመሆኑ የሚፈለገውን ያህል የትምህርት ጥራትን ማረጋገጥ እንዳልተቻለ ይገልጻሉ።
አሁን ባለፉት 10 እና 15 ዓመታት በከፍተኛ ትምህርት ዘርፍ በርካታ ሀብት ፈሷል። በርካታ ሀብት ፈሰው ብዙ ዩኒቨርሲቲዎች ተፈጥረዋል። በርካታ ሰው ተምሯል። ግን የትምህርት ጥራቱ በሚፈለገው መንገድ ነው ወይ የሄደው ብንል አልሄደም። የዩኒቨርሲቲዎቹ ዋናው ራዕይ ከአካባቢ ችግር ጋር በማያያዝ ችግር ፈቺ የሆኑ የምርምር ውጤቶች ማውጣት እንዲችሉ ይሄ ነጻነት አስፈላጊ ይሆናል።
በከፍተኛ ትምህርት ተቋማቱ ሊተገበር ዝግጅት እየተደረገበት ያለው ተቋማዊ ነጻነት ተቋማቱን ራስ ገዝ ከፍተኛ ትምህርት ተቋማት በማድረግ ለውጥ ለማምጣት እንደሚሰራም ነው ፕሮፌሰር ጣሰው ወልደሃና የሚገልጹት።
ዩኒቨርሲቲዎች ራሳቸው ሀብት እንዲፈጥሩ፣ ሀብታቸውን ከአመት ወደ አመት ማስተላለፍ እንዲችሉ፣ ከመንግስት የሚሰጠውን በጀት በጥቅል በጀት እንዲሰጥ፣ በሚፈልጉት መልክ ተልእኳቸውና ራዕያቸውን ለማሳካት በሚጠቅም መልክ በራሳቸው እንዲመድቡ፣ ተማሪ ፈትኖ መቀበል እንዲችሉ፣ ፕሮግራም ራሳቸው ከፍተው ራሳቸው ማስመረቅ እንዲችሉ፣ ካምፓስ ከኢትዮጵያ ውጭም የሚያዋጣቸው ከሆነ ውጭም ድረስ ሄደው መክፈት፣ ገንዘብ ባንኮች ይከፍለኛል ብለው ያዋጣል ብለው ከገመገሙት ገንዘብ መበደር የሚችሉበትን modality ሁሉ በመፍጠር ጠቅላላ የከፍተኛ ትምህርት አሰራርን transform ለማድረግ የታሰበ ነው።
የከፍተኛ ትምህርት ተቋማቱን ነጻነት በማረጋገጥ የተሻለ አርአያ የሚሆኑ ተቋማት እንዲሆኑ ለማስቻል የማሻሻያ ትግበራው ወሳኝ እንደሆነ የሚገልጹት ደግሞ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው።
ዛሬ የሀሳብ ሙግት የለበትም ዩኒቨርሲቲ። ዛሬ የውጭ ፖለቲካ መጥቶ ዩኒቨርሲቲ ውስጥ የሚዳክርበት ነው። ተማሪዎች በብሔር፣ በሃይማኖት፣ በምናምን ተከፋፍለው የሚደባደቡበት ዩኒቨርሲቲ ነው የፈጠርነው እና ከዚህ መውጣት ያስፈልግ። በሀሳብ የሚከራከሩ ዜጎች የሚፈሩበት፣ ለአገር ደግሞ ምክረ ሀሳብ፣ የህዝብን ጥያቄ፣ የህዝብን የመቀየር፣ የመበልጸግ፣ የልማት፣ የሰላም፣ የዲሞክራሲ ጥያቄ የሚያነሱ ተቋማትን መገንባት ያስፈልጋል። ለዚህ ነው ነፃነቱ የሚያስፈልገው።
ዓለም አቀፍ ተወዳዳሪ ዩኒቨርሲቲዎችን በመፍጠር የኢትዮጵያን ተሰሚነቷን ማረጋገጥ እንደሚቻልም ነው ሚኒስትር ዴኤታው የሚገልጹት።
የዕለት ይሄን አድርግ፣ ይሄን አውጣ፣ ይሄን አስገባ፣ እንደዚህ አድርግ የሚል በጣም አሰልቺ የሆነ የቁጥጥር ስርዓት የሌለበት ስርዓት ማለት ነው። በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ተቋማት ከፈጠርን በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ምሁራን ይኖሩናል። በዓለም አቀፍ ደረጃ ተሰሚነታችን ይጨምራል። አጠቃላይ የኢትዮጵያ ገጽታ ይቀየራል። በዓለም አቀፍ ደረጃ መወዳደር ሳይሆን ማሸነፍ የሚችል ሀገር እንገነባለን። የመጨረሻ ግቡ ይሄ ነው።
በቀጣይ 3 ወራት ጊዜ ውስጥ የአዲስ አበባ ዩኒቨርሲቲን ራስ ገዝ ከፍተኛ ትምህርት ተቋም በማድረግ ለሌሎች የትምህርት ተቋማትም አርአያ ሆኗቸው ትግበራው የሚቀጥልም ይሆናል።
የደምቢዶሎ ዩኒቨርሲቲ ለሶስተኛ ጊዜ 355 ተማሪዎችን አስመረቀ። በ2010 ዓ.ም የመማር ማስተማር ስራውን የጀመረው ዩኒቨርሲቲው ለመጀመሪያ ጊዜ በሕክምናና በኢንጂነሪንግ እንዲሁም በሕግ በሁለተኛ ዲግሪ ነው ያስመረቀው። የዩኒቨርሲቲው ፕሬዝደንት ዶክተር ለታ ተስፋዬ ዩኒቨርሲቲው ከመማር ማስተማር ጎን ለጎን የማህበረሰቡን ችግሮች የሚፈቱ የቴክኖሎጂና የምርምር ስራዎችን እያከናወነ ይገኛል ብሏል። ዩኒቨርሲቲው የሚያጋጥሙትን የጸጥታ ችግሮች፣ የውሃ፣ የመብራት ኔትወርክ መቆራረጥ በዘላቂነት መፍታት ከተቻለ ከዚህ በላይ ውጤታማ ስራዎችን መስራት ይቻላል ነው ያሉት። የቄለም ወለጋ ዞን አስተዳዳሪና የዩኒቨርሲቲው የቦርድ አባል አቶ ገመቹ ጉርሜሳ በበኩላቸው ዩኒቨርሲቲው የአዳ ሁለተኛ ደረጃ ትምህርት ቤትን በማቋቋምና ትምህርትን በየዞኑ በማስፋፋት እያደረገ ያለውን አስተዋጽኦ አድንቀዋል። ሀገራችን ያለችበትን ፈታኝ የጸጥታ ችግር ለመሻገር ዩኒቨርሲቲው መምህራን፣ ማህበረሰቡንና የሀገር ሽማግሌዎች በጋራ ሊሰሩ ይገባል ማለታቸውንም ሪፖርተራችን ታሪኩ ታየ ነው የዘገበው። የኢትዮጵያ ፌዴራል ፖሊስ ለሌሎች የአፍሪካ ሀገራት ተሞክሮ የሚሆን ስራን ማከናወኑን የአፍሪካ አጋርነት ለአፍሪካ ልማት ዋና ስራ አስፈጻሚ ወይዘሮ ናርዶስ በቀለ ገለጹ። ዋና ስራ አስፈጻሚዋ የፌዴራል ፖሊስ ዋና መስሪያ ቤትን ተዘዋውሮ ጎብኝቷል። የፌዴራል ፖሊስ ሰራዊት ዋና ጠቅላይ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ፖሊስ ወንጀል ለመከላከል የሚገለገልባቸውን ቴክኖሎጂዎችና የወንጀል ምርመራ ፎረንሲክ ዲፓርትመንት አዳዲስ የቴክኖሎጂ አቅሞችን ተዘዋውሮ እንዲመለከቱ አድርገዋል። ወይዘሮ ናርዶስ ከጉብኝቷ በኋላ በሰጡት አስተያየት ለልማት ዋናው መሰረት ሕግ ማስከበር መሆኑንና የኢትዮጵያ ፌዴራል ፖሊስ እየተጠቀመበት የሚገኘው ቴክኖሎጂ ሕግን ለማስከበር ጉልህ ሚና እንደሚጫወት ገልጸዋል። የኢትዮጵያ ፌዴራል ፖሊስ ወንጀል ለመከላከል፣ ሰላምን ለማስፈንና እድገትን ለማፋጠን በራስ አቅም ስራዎች መስራቱን እንዳስደሰታቸው የገለጹት ዋና ስራ አስፈጻሚዋ የተመለከቱት ቴክኖሎጂ በሁሉም የሀገሪቱ ክፍሎች ተጠናክሮ መቀጠል ይገባዋል ብለዋል። ኢትዮጵያ ብቻዋን ሰላም ብትሆን የተሟላ ስለማይሆን ለአህጉራዊ ሰላም መረጋገጥ ሌሎች የአፍሪካ ሀገራትም የኢትዮጵያ ፌዴራል ፖሊስን ተሞክሮ በመውሰድ በጋራ በመደራጀት መስራት ይኖርባቸዋል ብለዋል። በቤንሻንጉል ጉሙዝ ክልል ከክረምቱ መግባት ጋር ተያይዞ ሊከሰት የሚችለውን የወባ በሽታ ለመከላከል የተለያዩ ስራዎችን እየተከናወኑ መሆኑን የክልሉ ጤና ቢሮ ገለጸ። በክልሉ በተለያዩ ዞኖችና ወረዳዎች የጸረ ወባ መከላከያ ኬሚካል ርጭትም እየተካሄደ ነው። ጀማል አህመድ ዝርዝር አለው።
አርሶ አደር አጠይብ ማህሙድ በአሶሳ ዞን ኩርሙክ ወረዳ የፋማ ጸሬ ቀበሌ ነዋሪ ናቸው። አካባቢያቸው ለወባ በሽታ ተጋላጭ በመሆኑ ወቅቱን ጠብቀው ከባለቤታቸው ጋር ቤታቸውን የወባ መከላከያ ኬሚካል ያስረጫሉ። አጎበርም በአግባቡ ይጠቀማሉ። ስለሆነም ለወባ በሽታ ያላቸው ተጋላጭነት እየቀነሰ መምጣቱን አርሶ አደር አጠይብ ይገልጻሉ።
ድሮ ማለት ወባስ እዚህ አካባቢ በጣም ሲበዛ ነበረ። አሁን ግን ርጭት ከተጀመረና አጎበር ሲጠቀም ተቀንሷል። እንደ ድሮ አይደለም።
የኩርሙክ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሙሳ አብዱራሂም ማህበረሰቡ ራሱን ከወባ በሽታ እንዲከላከል ግንዛቤ ማስጨበጥ ስራ መሰራቱን ገልጸዋል።
ያቆሩ ቦታዎች እንዲደፍኑ፣ አጎበርን እንዲጠቀሙ፣ ርጭቱ ከተካሄደ በኋላ ሌላ ወረቀት እንዳይለጥፉ ቤቱ ላይ ግንዛቤ የተፈጠረበት ሁኔታ ነው ያለው።
በቤንሻንጉል ጉሙዝ ክልል ጤና ቢሮ የወባ ማስወገድ ኦፊሰር ወይዘሮ ንጹህ ታደሰ እንደሚሉት በክልሉ እየተከናወነ ያለው የጸረ ወባ ኬሚካል ርጭት ለአንድ ወር ያህል የሚቆይ ሲሆን 2332 ባለሙያዎችም ለዚሁ ስራ ተሰማርተዋል።
ወደ 750 ሺህ አካባቢ population protected ይሆናል ተብሎ ይታሰባል። ለዚህ ስራ ወደ 2332 አካባቢ ባለሙያዎችን አሰራጭተናል ማለት እንደ ክልል ማለት ነው። አሁን በስራ ላይ ያሉ ይሄን ያህል የሰው ኃይል ነው ይዘን እየተንቀሳቀስን ያለ ነው።
በክልሉ የወባ በሽታ ስርጭት በመቀነስ ላይ ቢሆንም በጸጥታ ችግር ሳቢያ ከአካባቢያቸው ተፈናቅለው በጊዜያዊ ማዕከላት በሚገኙ ዜጎች ላይ ስርጭቱ እየጨመረ መሆኑን የክልሉ ጤና ቢሮ ምክትል ኃላፊ አቶ አብዱል ፈታህ አብዱራሂም ለኢቲቪ ገልጸዋል።
97.5% የክልሉ population ወይ የክልሉ area geography almost ለወባ ተጋላጭ ነው። So በጣም ይሄ ትልቅ ቁጥር ነው። የተፈናቀለ ማህበረሰብ አካባቢ ላይ ወባ ስርጭቱ በጣም ከፍተኛ ነው። ምክንያቱም ያው ምቹ environment ላይ አይደለም እየኖረ ያለው፣ ዳስ ተሰርቶለት ነው የሚኖረው። So ይሄ በተለይ ለህጻናት፣ ለእናቶች ለዚህ በጣም ትልቅ ተጋላጭ ያደርገዋል።
እነዚህን ተፈናቃይ ዜጎች ከበሽታው ለመታደግ ከ68 ሺህ በላይ የአልጋ አጎበሮች በተለያዩ መጠለያ ጣቢያዎች መሰራጨታቸውም ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኩርሙክ።
በሆሳና ከተማ ከ1.7 ሚሊዮን ብር በላይ ወጪ 55 ኪሎ ሜትር የውስጥ ለውስጥ ኮንክሪት አስፋልት መንገድ ለመገንባት እየተሰራ መሆኑ ተገለጸ። ይህም የመንገድ መሰረተ ልማት መገንባት ለከተማዋ እድገትና ኢንቨስትመንት መጎልበት ትልቅ አስተዋጽኦ እንደሚያበረክት ተገልጿል። ሙሉ ግርማይ ዝርዝር አለው።
ሆሳዕና ከተማ የመንገድ መሰረተ ልማት በሚፈለገው ልክ ባለመሆኑ ለማህበራዊና ኢኮኖሚያዊ ችግር እየተዳረጉ መቆየታቸውን ነዋሪዎች ይናገራሉ። በከተማዋ አሁን ላይ የተጀመሩ እንቅስቃሴዎችም ተስፋ ሰጪ ናቸው ብለዋል።
ከመንገድ ጋር ተያያዥ የሆነ ችግሮች መቼ ከመቼ መቼ ይቀረፋል በሚል ይሄ ብዙም ሀሳብና ችግር ስለነበረ፣ ምኞትም ስለነበረ፣ እኛም በዛ ላይ ስናይ በጣም እያዘነን ነበረ።
አሁን ግን የተጀመረው ልማት በጣም ተስፋ ሰጪና በጣም ሊበረታታ የሚገባ ስራዎች እየተሰሩ ስለሆነ እንደ ከተማ ነዋሪ በጣም ደስተኛ ነኝ።
የሆሳዕና ከተማ እድገትና የነዋሪዎቿ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ወደ ተሻለ ደረጃ ለማሸጋገር እንዲያስችል የሆሳዕና ከተማ የውስጥ ለውስጥ አስፋልት መንገዶች ማስፋፊያ ፕሮጀክት ጽሕፈት ቤትና ምክር ቤት በማቋቋም በ2013 ዓ.ም. ወደ ስራ ተገብቷል። በአጠቃላይም በከተማዋ በ9 ዓመት ውስጥ ከተማዋ የ60 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ባለቤት እንድትሆን እየተሰራ መሆኑንም የሀዲያ ዞን ዋና አስተዳዳሪና የአማካሪ ምክር ቤቱ የስራ አመራር ቦርድ ሰብሳቢ አቶ ማቴዎስ ሎምቦሶ ተናግረዋል።
9 ዓመት ዕድሜ ውስጥ ላይ ሆሳዕና ላይ 60 ኪሎ ሜትር አስፋልት መንገድ መኖር አለባት የሚል በሶስት ምዕራፍ የተካፈሉ የልማት ስራ strategic እቅድ ተዘጋጅቷል። እያንዳንዱ ምዕራፍ ላይ የሚኖሩ ስራዎች ሀብት እንዴት እንደሚጠቀም፣ ስራዎች እንዴት እንደሚሰሩ እና public ኡ እንዴት ተቀናጅቶ እንደሚሰራ በ strategic እቅድ ላይ አስቀምጠናል። የዚህ መነሻ የሆነ የምዕራፍ 1 lot 1 የምንለው ፕሮጀክት ነው። 14.134 ኪሎ ሜትር አሁን ግንባታ ላይ አለ።
በመጀመሪያው ምዕራፍ የከተማዋ የመንገድ ግንባታ 14 ኪሎ ሜትር አፈጻጸምም 25% መድረሱን ተገልጿል።
አሁን የጀመርነው 14.13 ኪሎ ሜትር በሰባት ፕሮጀክት site ላይ የተጀመረው ወደ 415 ሚሊየን ነው። በ2 ዓመት በ660 ቀናት የስራ ቀናት ላይ ሊጠናቀቅ በሚችል መልኩ የታሰበው አፈጻጸሙ የ14.13 ኪሎ ሜትር እስካሁን ያለው የስራ አጠቃላይ አፈጻጸም እስከ 5 እስከ 30% ደርሷል።
በከተማዋ እየተከናወነ ባለ የመንገድ ግንባታ ህብረተሰቡ የልማት ትብብር እያደረገ መሆኑን የሆሳዕና ከተማ ከንቲባና የአማካሪ ምክር ቤቱ የስራ አመራር ቦርድ ምክትል ሰብሳቢ አቶ አብርሃም መጫ አንስተዋል።
የህዝቡን ቀናነትና ትብብር በእያንዳንዱ site ላይ በሚባል ደረጃ ግለሰብ በግለሰብ ደረጃ፣ ህብረተሰብ በህብረተሰብ ደረጃ፣ ተቋማት በተቋማት ደረጃ ምንም አይነት ካሳና ምትክ ቦታ ሳይጠይቁ አጥራቸውን እያፈረሱ፣ ቤቶቻቸውን እያፈረሱ እጅግ በጣም ደስ የሚል ቀና ትብብር ሲያደርጉ ነው የቆዩት።
በከተማዋ በሶስት ምዕራፍ በ9 ዓመት ውስጥ ለሚገነቡ 55 ኪሎ ሜትር መንገዶች 1.74 ቢሊዮን ብር በጀት መመደቡን ተገልጿል። የሆሳዕና ከተማ የውስጥ ለውስጥ አስፓልት መንገዶች ማስፋፊያ ፕሮጀክት ምክር ቤት አንደኛ ጠቅላላ ጉባኤውን በሆሳዕና ከተማ ሲያደርግ የዞኑ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብና የአካባቢው ተወላጆች ተገኝተው መምከራቸውን የሀዲያ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
22ኛ ዓመት የምስረታ በዓሉን እያከበረ የሚገኘው ኤፍኤም አዲስ 97.1 ከአድማጮቹ ጋር በጊዮን ሆቴል በሙዚቃ ድግስ በዓሉን አክብሯል። ጣቢያው የጀመረውን የይዘትና የአቀራረብ ለውጥ ለማስቀጠልም የተጀመሩ የለውጥ ስራዎች ተጠናክረው እንደሚቀጥሉ ተገልጿል። ተመስገን ሽፈራው ዝርዝር አለው።
1992 ግንቦት ወር ላይ ስርጭት የጀመረው ኤፍኤም አዲስ 97.1 22ኛ ዓመቱ ላይ ደርሷል። ጣቢያው የምስረታ 22ኛ ዓመቱን አስመልክቶ የተለያዩ መሰናዶዎችን አዘጋጅቶ አክብሯል። ኤፍኤም አዲስ የ22 ዓመታት ጉዞ ላይ ያተኮረ የፓናል ምክክር፣ የሚዲያ ባለሙያዎችና ተባባሪ አዘጋጆች የተሳተፉበት የስፖርት ፌስቲቫል፣ የቀጥታ ስርጭት ፕሮግራሞችንና ሌሎች የጣቢያውን አድማጮች ያሳተፉ ፕሮግራሞችን አዘጋጅቶ ኤፍኤም አዲስ የምስረታ በዓሉን አክብሯል። የኤፍኤም አዲስ 97.1 የ22ኛ ዓመት የምስረታ በዓሉ የማጠቃለያ ፕሮግራም የጣቢያውን አድማጮችና ሰራተኞች ያገናኘው ኤፍኤም አዲስ ከሌቭል ዋን ኢንተርቴይንመንት ጋር በመተባበር በጊዮን ሆቴል ያዘጋጀው የሙዚቃ ድግስ ነበር። አንጋፋዎቹንና ወጣት ከያንያንን ያጣመረው የሙዚቃ ድግስ ላይ ፀሐይ ዮሐንስ፣ አብዱኪያር፣ ሳሚዳንና ቬሮኒካ አዳነ የታዳሚውን የሙዚቃ ጥም ሲቆርጡ አምሽቷል።
ያላጋር ያላይ ዘባ መላው ጠፍቶ ይስስቅ ሲደፋ አንገቴ።
አመጣው ጨዋታ።
ፍቅርሽማ እያንገላ
በርካታ ታዳሚዎችን ያሳተፈው የኤፍኤም አዲስ 97.1 የሙዚቃ ድግስ በድምቀት ተጀምሮ በድምቀት ተጠናቋል። ኤፍኤም አዲስ በአዲስ መልክ የጀመረው የይዘትና የአቀራረብ ለውጥ በማስቀጠል አድማጮቹን በተሻለ ቅርበት ለማገልገል እንዲተጋ የተጀመረው መነቃቃት ትልቅ ጉልበት እንደሚሆነው ይጠበቃል።
የሊባኖስ የቱሪዝም ዘርፍ መነቃቃት ማሳየቱ ተነገረ። የሀገሪቱ የቱሪዝም ዘርፍ ካለፉት 3 ዓመታት ጀምሮ በቀውስ ውስጥ ቢገኝም አሁን ላይ በሀገር ውስጥ ጎብኚዎች መጨመር ምክንያት መነቃቃት እያሳየ መሆኑን የሀገሪቱ የቱሪዝም ሚኒስቴር አስታውቋል። በመጪው ክረምት ወራቶችም ዘርፉ ይበልጥ እድገት ሊያሳይ እንደሚችል ነው የተገመተው። ዘገባው የቲአርቲ ነው። አሁን ደግሞ ወደ ስፖርት ዘገባዎች ነው የምናልፈው። ባልደረባችን